ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Google Earth Pro ለምን ለምን ይጠቅመናል የሚለውን detail እናያለን። Google Earth Pro በላፕቶፓችን ላይ እንዲሁም በስልካችን ላይ መጠቀም እንችላለን። ሶፍትዌሩን ቀጥታ ከኢንተርኔት ማውረድ እንችላለን። እሱም እሺ፣ ሶፍትዌሩን ለማግኘት ቀጥታ ወደ Get Into PC website እንሄዳለን። Google Earth Pro download Get Into PC ብዬ ጽፌ ይሄኛውን ለመጻፍ በዚህ 7.337 version ይሄኛውን እዚህ ላይ click ካደረግኩ በኋላ እኔ ያወረድኩበት site ነው እና recommend የሚደረገውም site ይሄ ነው። ስለዚህ እዚህ ጋር download እንለዋለን ማለት ነው። Compressed አድርጎ ነው የሚያወርድልን። Zip የሆነውን ፋይል በዚህ 1 ለ3 በምትለው password እንከፍተዋለን ማለት ነው። እኔ already download ስላደረግኩት አያስፈልገኝም። So download ካደረግነው በኋላ download ውስጥ እንገባና compressed file እዚህ ጋር Google Earth Pro የምትለው ይችኛዋ አለች። Right click አድርጌ extract file here ስለው password ይጠይቀኛል። Password በሚጠይቀኝ ሰዓት እችኛዋን password እናስገባለን ማለት ነው። So እችን password 123 ብዬ ያስገባለሁ። Already እኔ extract አድርጌዋለሁ። Extract ካደረግነው በኋላ Google Earth Pro ብሎ እንደዚህ ይመጣልናል። ስለዚህ እችኛዋን click እናደርጋለን። Window ኣችን 32 bit or 64 bit ነው የሚለውን ታጣሩና 64 bit ከሆነ የኛውን ትጭናላችሁ። 32 bit ከሆነ ደግሞ ይህንን እንጭናለን ማለት ነው። እሱን ደግሞ እንዴት check እናደርጋለን የሚለውን ለማየት This PC የሚለው ላይ right click properties፣ ከዛ እዚህ ጋር እንመጣለን። System type 64 bit operating system 64 based processor ስለሆነ እኔ የኛውን ነው የምጭነው ማለት ነው። እኔ already install ያደረግኩ Google Earth Pro ይችኛዋ ነች ማለት ነው። እሺ፣ double click on it። Most of the time ስለ Google Map እዚህ ላይ online Google Map እናውቃለን። Google Map ን እዚህ ጋር እስኪ maps ብለን ስንገባ ብዙ direction ኦችን ምናምን ምናምን ሊያሳየን ይችላል። ይሄኛው እንዲህ ስናይ ማለት ነው። እንደዚህ location ሊያሳየን ይችላል። ግን ከዚህ ለየት የሚያደርገው በጣም ብዙ ብዙ ለየት የሚያደርገው functionality አለው ማለት ነው Google Earth Pro። ይሄ normally Google Map ነው። ስለዚህ አሁን እንደዚህ ከከፈተልን በኋላ mouse ኣችንን scroll down እና up ስናደርግ እንደዚህ zoom in zoom out ያደርግልናል ማለት ነው። Or እዚህ ጋር direction ለመቀየር እንዲህ direct ነው ከ north ወደ east ምናምን እንደዚህ ያዞርልናል። እችኛዋ ደግሞ እንደዚህ scroll ለማድረግ ይጠቅሙናል ማለት ነው። እነኚህ ይሄኛው zoom in zoom out እችኛዋ ቀስት በመጠቀም ማለት ነው ማድረግ እንችላለን። እዚህ ጋር specific direction ን ለማግኘት ብዙ method ኦችን መጠቀም እንችላለን። ለምሳሌ double click በማድረግ የተወሰነ zoom in ያደርግልናል። ደግመን double click እያደረግን እንደዚህ ማየት እንችላለን ማለት ነው። ለምሳሌ is our country ኢትዮጵያ፣ እሷ ጋር ሄድና double click አደርገዋለሁ። እንደዚህ zoom in ያደርግልኛል ማለት ነው። ደግሜ double click ሳደርግ እንደዚህ ያመጣልኛል። Here is our capital። ስለዚህ አዲስ አበባን access ማድረግ ፈለግኩ። እያንዳንዱን detail እንደዚህ ያሳየኛል ማለት ነው። ከዛ እዚህ ጋር እያንዳንዱ ቦታ እንደዚህ ማየት እንችላለን። ግን real view ልክ ውስጥ ከተማ ውስጥ እንዳለን ቤቶች፣ ህንፃዎችን በደንብ እንዲያሳይ ምንድነው የምናደርገው? እዚህ ጋር layers የሚል አለ። Layer ላይ መጥቼ 3D buildings የሚለውን on አድርገዋለሁ ማለት ነው። ከዛ እንጠብቀዋለን። አሁን load አድርጎልኛል። Already ወደ real building ኦችን ያሳየናል ማለት ነው። Specific ቦታዎችን search አድርጎ ለማግኘት ለምሳሌ ለንደን ከተማን ማግኘት ፈለግኩ። እዚህ ጋር ለንደን ብዬ የምትጽፋለሁ። ለንደን already United States፣ United Kingdom ለንደን ጽፌ search ስለው እንደዚህ search ያደርግልኛል ማለት ነው። ስለዚህ ለንደን ውስጥ ገብተናል። እያንዳንዱ road እዚህ ጋር እንደዚህ በ line ያሳየናል። አሁን zoom in በማድረግ ለንደን ውስጥ walk ማድረግ እንችላለን። እስኪ አሁን normally real view ን ለማየት ምንድነው የማደርገው? የሆነ ቦታ አሁን ይሄኛው road ነው። እዚህ road ላይ እችኛዋን street view ን ለማየት ማለት ነው። እችን double click አድርጌ የሆነ ቦታ ላይ አስቀምጣታለሁ። እንደዚህ real view ን ያሳየኛል ማለት ነው። ከዛም በኋላ እንደዚህ መሄድ ይቻላል። ስለዚህ ለንደን ከተማ ውስጥ walk እያደረግኩ ነው ማለት ነው። ስለዚህ ቤታችን ሆነን እንደዚህ የፈለግንበት ከተማ walk እናደርጋለን ማለት ነው በነፃ ትራንስፖርት። ህንፃ መሀል ገብተናል፣ መንገድ ስተናል። በላፕቶፓችን ላይ ወይም በ desktop ኣችን ላይ ያለውን ቀስቶች በመጠቀም ወደ ፈለግነው direction እንደዚህ መጓዝ እንችላለን። Google Earth Pro በጣም entertain የሚያደርግ feature አለው። በጣም ነው ደስ የሚለው። እሺ፣ ከዚህ ውጪ ደግሞ ቦታዎች አሉ። ለምሳሌ እስኪ የኛውን exit እንበለውና እሺ ትንሽ zoom out እናድርገው። እሺ፣ ለንደን እዚህ አካባቢ በተለያዩ ዓመተ ምህረቶች ምን ትመስላለች የሚለው ማየት ይቻላል። እዚህ ያመጣና ይኸው አሁን 2023 ላይ ነው የምትመስለው። ቆይ ትንሽ zoom in እናድርገው። እሺ፣ ህንፃዎች እንደዚህ ያሉ። ስለዚህ እዚህ ጋር አድርገን እንዲህ ብናመጣው በ1999 አካባቢው ይህን ይመስል ነበር ማለት ነው። እሺ፣ የተወሰነ ዓመተ ምህረት ደግሞ ወደኋላ እንመለስ። በ85 ላይ even ብዙም አይታይም። ይህን ይመስላል ለንደን። እስኪ ህንፃዎች ምናምን አሉ ወደ ይኸውላችሁ ብዙ የሚታይ feature የለውም ማለት ነው። እስኪ ወደፊት መለስ ብለን ደግሞ እዚህ አካባቢ 2003 ላይ ምን ይመስላል? ብዙ ህንፃዎች ተሰርተዋል እና እየተሻሻለ የመጣ ነገር አለ። ወደዚህ ስንመጣ ደግሞ በጣም ብዙ palace ኦችን፣ ብዙ ፎቆችን ማየት የምንችልበት የአሁኑ ሰዓት ማለት ነው። እሺ፣ ሌላው እዚህ ላይ የተለያዩ አካባቢ በሌሎች ሰዎች post የተደረጉ ፎቶዎችን ማየት እንችላለን። እዚህ ላይ ለምሳሌ እዚህ ጋር ዋሽንግተን ዲሲ ብዬ ጽፌያለሁ። Search እንበለው፣ ቀጥታ ወደ ዋሽንግተን ዲሲ ይወስደናል ማለት ነው። ስለዚህ እዚህ አካባቢ ያሉትን ፎቶዎች፣ በሌሎች ሰዎች tag የተደረጉ ፎቶዎችን access ለማድረግ እስኪ more complex ስለሆነ እነኝህን እናጥፋቸው። Borders and labels ይህን እናጠፋዋለን። Places place ይቀመጥ ለማንኛውም more የሚለውን እናጥፋውና እሺ፣ ከዛ photos የምትላለች እዚህ ጋር፣ እሷን on ስናደርግ በተለያዩ ጊዜ በሰዎች Post የተደረጉ ፎቶዎችን እንደዚህ ያሳየናል ማለት ነው። እነኚህ ፎቶዎች ለምሳሌ ይህችን ፎቶ access ማድረግ ከፈለግኩ እዚህ ጋር መጥቼ ይችኛዋ cursor ወደዚህ ስትቀየርልኝ click አደርጋታለሁ። ይህን ፎቶ ያመጣልኛል። ይህ building እዚህ አካባቢ ነው ያለው ማለት ነው። እንደዚህ access ማድረግ እንችላለን። ሌላ ይህን building image ኡን save ማድረግ እንችላለን ማለት ነው። Open image፣ ከዛ ይህን image save አድርጌ መጠቀም እችላለሁ። የተለያዩ image ኦች ከዚህ ላይ ማለት ነው። ከዛ back to Google Earth ብዬ ሌላም image እንደዛው ማየት ከፈለግን እንደዚህ እንዲህ እያደረግን የተለያዩ ህንፃዎች በሌሎች ሰዎች post የተደረጉ location ኦችን access ማድረግ እንችላለን ማለት ነው። ብዙ ጊዜ Google Earth ን በምንጠቀምበት ሰዓት የኛውን off ብናደርገው ይመረጣል። ለምን እንደዚህ complex off ስለሚያስቸግረን off ቢደረግ ይመረጣል። ሌላው ደግሞ በጣም interesting ነገሩ ምንድነው? እዚህ ጋር tools ምትላለች። እዚህ ጋር ruler አድርገን for example line ከዚህ አሁን ለምሳሌ አሁን ዋሽንግተን ዲሲ ውስጥ ነው ያለነው። የተወሰነ ቦታ እዚህ ጋር ለምሳሌ ይሄ road ነው። ከዚህ road ከዚህ ጀምሮ እስከዚህ ድረስ ስንት ነው distance ኡን ማወቅ ብፈልግ እዚህ ጋር click አድርጌ እስከዚህ ድረስ እችን line ማምጣት ነው። ከዛ ጋር distance ኡን በኪሎ ሜትር ይነግረኛል ማለት ነው። Map length 1.16 ኪሎ ሜትር፣ ground length map ላይም ground ላይ በኪሎ ሜትር እንደዚህ ያሳየኛል ማለት ነው። ስለዚህ ዋሽንግተን ውስጥ ከዚህ ጋር እስከዚህ ድረስ 1.16 ኪሎ ሜትር ነው የሚረዝመው ማለት ነው። እሺ ሌላ polygon ለምሳሌ የተወሰነ specific area አንድ ግቢ or አንድ location ኦችን ምን ያህል ነው ስፋቱ የሚለውን ለማየት polygon መጥቼ እዚህ ጋር መለኪያው polygon እስኪ በምን ለካው በሄክታር ይሁን እሱን ለማድረግ እቺን እዚህ ጋር እጫናለሁ። Click እያደረጋችሁ መሄድ ነው። የተወሰነ አሁን እቺ space ስንት ናት የሚለውን ለማወቅ እንደዚህ pin ካደረግን በኋላ የዚህ area ሄክታሩ 37.40 ሄክታር ነው ይለናል። በ perimeter ደግሞ ኪሎ ሜትሩን ለማወቅ 2.30 ኪሎ ሜትር ወደ ሜትርም ስቀይሩት እንደዛው ይነግራችኋል ማለት ነው። ከዛ ይሄን X በምታደርጉት ሰዓት ከላዩ ላይ ይጠፋል ማለት ነው። እና more interest በጣም interest የሆነ ነገር ነው። እዚህ ጋርም ቅድም እንዳደረገው ዋሽንግተን ዲሲ ከተወሰነ ዓመተ ምህረት በፊት ወደ ኋላ ሄድ ብለን ብናያት ምን ትመስላለች የሚለው በዚህ መልኩ ማየት እንችላለን። አሁን 2023 ነው። እዚህ አካባቢ አድርገን ብናየው የተወሰነ ለውጥ ይኖራል። እስኪ ወደ ኋላ ብንሄድ ደግሞ እዚህ there may be something ላይኖር ሁሉ ይችላል በዛን ሰዓት ማለት ነው። በ1988 ይሄን ይመስላል። Black and white ነው። Okay እንደዚህ እየተቀየረ ቦታውን detail እንዲህ ስናየው ይሄን ይመስላል ማለት ነው። እስኪ አሁን ላይ እናምጣ። Yeah changes ለውጥማ አለ ትላለህ እና በዚህ ሰዓት ይሄን ይመስላል ማለት ነው። ኔትወርክ ትንሽ weak ስለሆነ ብዙ ቶሎ ቶሎ load አያደርግልን እና እንደዚህ ሁሉንም ቦታ access ማድረግ ይቻላል።
እስኪ ደግሞ አሁን ትንሽ ተዝናንተን እንምጣ። የት እንሂድ? እሺ ኢስታንቡል ሄደን walk አድርገን እንምጣ። ኢስታንቡል okay፣ ኢስታንቡል ቱርኪ እንሂድ። Let's search it. ኢስታንቡል ቱርክ ወስዶናል። Interesting ነው ቦታው። ለዛ ነው እዛም ወስዳችሁ እስኪ walk አድርገን እንመለሳለን ማለት ነው። ስለዚህ የሆነ road ላይ እንሂድና እሺ border ሯን on እናድርጋት። ከዛ road ኡንም on እናድርግ። Road ኦችን ያሳየናል on ስናደርግ ማለት ነው። ሌላ ቴሄራን። እሺ እኛም more real ለማድረግ እነኝህን ነገሮች on ማድረግ አለብን። ከዛም በኋላ የሆነ road ስናገኝ እዛ road ላይ መጥተን ይችኛዋን character drag አድርገን ወደ street እንወስደዋለን። እስከዚህ ጋር እናስቀምጣት። እንዲህ ያሳየናል ማለት ነው። ኢስታንቡል welcome እያለችን ነው፣ የተቀበለችን ነው። ስለዚህ እንደዚህ walk እያደረግን everything access ማድረግ እንችላለን ማለት ነው። Real እስኪደርስ ድረስ ህንፃዎቹ እንደሚታይ ነው። በጣም interesting ነው። በጣም ደስ ይላል። Right now ኢስታንቡል ውስጥ ነው ያለነው ማለት ነው። ያው እና እስኪ እናንተም download አድርጋችሁ በ PC በሞባይልም መሞከር ትችላላችሁ። በጣም interesting ነው። በተለይ በ agriculture ምናምን በ engineering ሙያ ላይ ያላችሁ ሰዎች ይችኛዋን ነገር በደንብ መጠቀም ትችላላችሁ ማለት ነው። እነኝህን polygon distance ምናምን ለማግኘት በጣም ጠቃሚ ነገር ነው። Ruler ከዛ ከዚህ አነሳና እስከዚህ ድረስ ስንት ነው የሚለው እኔ 46 ምናምን ሜትር ከዚህ ጀምሮ እስከዚህ ነው። እቺ place ስንት ናት? 46.75 ኪሎ ሜትር በሜትር ማለት ነው። የዚችኛውን ቤት length ማወቅ እንችላለን እንደዚህ። So በጣም interesting ነው። የአንድን ግቢ የአንድን ቦታ polygon የ area ስፋት ምናምን ማወቅ በቀላሉ ይቻላል ማለት ነው። እዛ ቦታ ላይ ሄደን ሳንለፋ በቀላሉ ማወቅ እንችላለን ማለት ነው። ሌላው interesting point ደግሞ የፈለገንን ቦታ ደስ ያለንን ቦታ area temporary save ማድረግ እንችላለን። እሱን የምናደርገው እዚህ tool ውስጥ እንገባና ruler then polygon መተን እሱን ከማድረጋችን በፊት specific area ውን እንመርጣለን። For example እዚህ ጋር search እናድርግ። አዲስ አበባ ኢትዮጵያ search then zoom ያደርግልናል እንደዚህ። ከዛ አዲስ አበባ ውስጥ አንድ specific የሆነ area እንመርጥና ለምሳሌ እችን አብነት square የምትለዋን እስኪ እዚህ አካባቢ ያለውን አብነት square ብለን save እናድርገው። እሱን ለማድረግ tools ruler ከዛ polygon ከዛን እቺን አካባቢ save ማድረግ ፈለግን። ምንድን ነው የምናደርገው? Dot እዚህ ጋር እንመጣለን። ከዛ እቺን አካባቢ click እያደረግን ክብ እስኪሰራልን ድረስ እንደዚህ እናደርጋለን ማለት ነው። ከዛም በኋላ ምንድን ነው የማደርገው? በሄክታር ይሄን ያክል ነው፣ distance in ኪሎ ሜትር ይሄን ያክል ነው ይለናል።
ወደ ኪሎ ሜትር ቀይረን እንደዚህ ማድረግ እንችላለን። ከዛን save እለዋለሁ። አብነት Square ብዬ save ካልኩት በኋላ ምንድን ነው የሚሆነው? Temporary place ጋር የሚለው እዚህ ጋር save ይሆንልኛል ማለት ነው። ለራሴ እዚሁ PC ላይ ብቻ save ይሆናል ማለት ነው። Temporary access እንዳደርገው። ስለዚህ አሁን zoom out እናድርገውና የኛውን space zoom out ካደረግን በኋላ so ምንም አሁን access እያደረግን አይደለም አብነት። ስለዚህ ቀጥታ እችኛዋን ቦታ ብፈልግ double click አደርገዋለሁ። እዚህ ጋር መጥቼ ቀጥታ እዛ ቦታ ላይ ይወስደኛል ማለት ነው። እኔ save ያደረግኩት ቦታ ይኸው እንደዚህ ይቀመጣል እና በጣም interesting የሆነ ሶፍትዌር ነው። More ደግሞ እናንተ access እያደረጋችሁ በደንብ ማየት ትችላላችሁ። ስለዚህ የዛሬ ቪዲዮ በዚሁ ይበቃናል ማለት ነው። እና በመጨረሻም የአብነት አካባቢ እስኪ ዞር ዞር ብለን እንጨርሳለን ማለት ነው። ይመቻችሁ። ቪዲዮ ከወደዳችሁት like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እናመሰግናለን። መልካም ጊዜ።